እንደምን አላችሁ ውድ የሚዲያችን ተከታታዮች። ሚዲያችን ፍኖተ ያሬድ እንደሚታወቀው በሀገራችን በኢትዮጵያ በቤተክርስቲያናችን የተነሱ ታላላቅ ሊቃውንትን በሕይወት ካሉ በአካል አቅርበናቸው የሕይወት ታሪካቸውን ተሞክሯቸውን ከራሳቸው አንደበት የምንሰማበት፣ በሕይወት ከሌሉ ደግሞ በልጆቻቸው በተማሪዎቻቸው የምናዘክርበት ሚዲያችን መድረካችን ነውና በዛሬው መርሃ ግብራችን ላይ ደግሞ በከተማችን በአዲስ አበባ ከሚገኙ አንጋፋና ጥንታዊ ደብር መካከል አንዷ የሆነችውን የማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን እንደሚታወቀው ብዙ ስመጥር ሊቃውንት የነበሩባት ቦታ ነች። ሰፋ ያለ አገልግሎት ከዓመት እስከ ዓመት የሚሰጥባት ቦታ ነች። እንደዚሁም ደግሞ የራሷ የሆነ የቤት ቀለም ያላት ደብር ነችና ታላላቅ ሊቃውንት የነበሩባት ቦታ እንደመሆኗ የነዛን ሊቃውንት ሁሉንም መጥቀስ ባይቻልም በዚህ ሰፋ ባለ ጊዜ ብዙ ስራ ሰርተው ያለፉትን፣ በቅኔዎቻቸው ይታወቁ የነበሩ፣ በወረቦቻቸው የሚታወቁ የነበሩ አንዳንድ ሊቃውንትን እየዘከርን ነው ቆይታ የምናደርገው። ስለ እነዚህ ሊቃውንት ደግሞ እንዲነግሩን የጋበዝናቸው እንግዳ በዛው በልደታ ደብር ተወልደው ያደጉ ናቸው። ለብዙ ብዙ ወጣቶችን ወደ ቤተክርስቲያን በማምጣት የቤተክርስቲያን ትምህርት እንዲማሩ፣ ድቁናውንም እንዲቀበሉ፣ በክህነቱ አገልግሎት እንዲሳተፍ መጽሐፍ በመግዛት ሊሆን ይችላል፣ የተለያየ ነገር በማድረግ ብዙ ስራዎችን የሚሰሩ አባት ናቸው። እንደዚሁም ለየት ባለ ሁኔታ የሊቃውንት ፍቅር አላቸው። ቅኔዎቻቸውን በመጻፍ ወረቦቻቸውን በመያዝ በሚዲያ ላይም ብዙ ጊዜ ሲያስተዋውቁ ታውቋቸዋላችሁ። የዛሬው እንግዳችን ሊቀ መዘምራን ዘሪሁን ወርቅነህ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ብትቆዩ ቅኔዎቻቸውን እየሰማን፣ ወረቦቻቸውን እያሰሙን፣ ጨዋታዎቻቸውን እየነገሩን ነው የምንቆየው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ መምህር፣ ጥሪያችንን አክብረው ስለመጡ ከልብ እናመሰግናለን። ያው ዛሬ በልደታ ላይ የተነሱ ታላላቅ ሊቃውንትን እያነሳን ወረቦቻቸውን ቅኔዎቻቸውን እየነገሩን ነው ቆይታ የምናደርገውና ያው መቼስ ልደታ ስትነሳ በአገልግሎቷ ላይ በጣም ሰፋ ያለ አገልግሎት የሚሰጥባት ደብር ነች። ከዓመት እስከ ዓመት ደግሞ አገልግሎት መሰጠት ብቻ ሳይሆን በሊቃውንቱ መካከል በጣም የሚያስቀና ለሌሎቹ ደብር አርአያ የሚሆን ፍቅር ያለበት ደብር ነውና እስቲ ይህን ነገር ከእርሱ ይንገሩን።
እሺ፣ እኔ እንግዲህ ከእኔ ቁም ነገር ይገኛል ብላችሁ ተወልጄ ባደኩበት ደብር ያለውን ባህል፣ አንተ የገባህን የምታውቀውን፣ በዜና የምታውቃቸውን የአባቶችህን የመምህራኖችህን ያው ዜና መዋዕል ንገረን እስቲ ብላችሁ ስለጋበዛችሁኝ በጣም አመሰግናለሁ። ማኅደረ ስብሐት ቅድስት ልደታ ያው የተመሰረተችው በታላቁ አባት በአቡነ ሳዊሮስ ነው። በ1921 በንግስት ፈቃድ ይህን ቦታ ደብሯን ደብረዋል። ያንን አቋቁመው ያው ግዴታ ለአገልግሎቱ ሊቃውንቱ ስለሚያስፈልጉ ስመጥር ሊቃውንት በደብሩ ላይ ያንን በሚሰበስቡበት ጊዜ የተገኙት ማን ናቸው? መድኃኔ ዓለም አለ። አሁን ከማኅደረ ስብሐት ጎን መድኃኔ ዓለም አለ። ያንን የተከሉት አለቃ በዛብህ ወንድም ይባላሉ። አለቃ በዛብህ ወንድም ደግሞ እንደሚታወቁት የሊቃውንት መምህር ናቸው። ታላቅ ስመጥር ናቸው። አሁን በዘመናችን መምህረ መምህራን በጽሐ ዓለሙ ይባሉ አሉ። እኔ በአካል አላውቃቸውም፣ በሚዲያ ነው ማውቃቸው።
ደብረ ታቦር መድኃኔዓለም ያለው።
አዎ። እና ያ ወንበር ስያሜውም ቀዳሚ ሆኖ የበኩር የነበሩት ለስያሜው መምህረ መምህራን ለሚለው አዎ፣ ልደታ በአገልግሎት ይሳተፉ ከነበሩት ከቀዳሚው አቡነ ሳዊሮስ በፈቃደኝነት ካመጧቸው ከሰበሰቧቸው ሊቃውንት አንዱ መምህረ መምህራን አለቃ በዛብህ ወንድም ናቸው።
ለመጀመሪያ የሆኑት።
ይህንንም ደግሞ ለማስታወቅ ያው እኚሁ በጽሐ ዓለሙ በሚዲያ በታዩበት ጊዜ ከጎናቸው አንዲት ስዕል አለች። የአለቃ በዛብህ ወንድምን ፎቶ አርጋ እዛች ላይ ነው ያየኋት። እና ከዚያው ከቦታው የመጡት ሰዎች ሲነግሩኝ መጀመሪያ ይጠሩበት የነበረው አለቃ በዛብህ ወንድም እንደሆኑ፣ ደብሩ ደግሞ ለአገልግሎት ከሰበሰቧቸው ሌሎች ሊቃውንት አንዱ አለቃ ተረፈ ወርቄ እና ወንድማቸው መርስዔ ሐዘን ወልዴ፣ መርስዔ ሐዘን ወርቄ ይባላሉ። እነሱም እንዲሁ አባታቸው ቅስናጤ ወርቄ ይባላሉ። አሁን የእሳቸውን ስም ማንሳት የፈለግነው ምንድን ነው? ቅስናጤ ወርቄ የድጓ ሊቅ ናቸው፣ በጣም የታወቁ እና ቤተልሔም እንኳን አንድ ሰው ሲወርድ ከየት ተምረን የመጣሁ ተብሎ ሲጠየቅ አይ ከቅስናጤ ወርቄ ነው ከተባለ ያው መቼ ስለ ደንቡ ገብተህ ውጣ እንጂ የእሳቸውን ማምን ይባላል እየተባሉ የሚወጡ እና የእነሱ የእሳቸው ልጆች ናቸው። እና ቅስናጥ እስጢፋኖስ የሚባል አዎ፣ መርስዔ ሐዘን ወርቄ፣ ተረፈ ወርቄ እና እነሱ ከዚያች ከሚያገለግሉበት ከማኅደረ ማርያም ወደ አዲስ አበባ መጥተው ነበር።
ወንድማማቾች ናቸው።
መጥተው በቀጨኔ ነው ያረፉት። ከቀጨኔ ነው ወደ ልደታ ያመጧቸው አቡነ ሳዊሮስ። ያው የዜና መዋዕላቸውም በአንዳንድ መጻሕፍት የተዘከረ ስለሆነ እዛ ላይ ማግኘት ይቻላል። ዋናው ነገር ምንድን ነው? አሁን ስለ አለቃ ተረፈ ወርቄ ስናነሳ የኮከብነት ድርሻ ይኖራቸዋል ካለፉት ሊቃውንት በማህሌቱ አገልግሎት ያገለግሉ ነበር። በኋላ አባታችን አቡነ ሳዊሮስ ባረፉ ጊዜ በእልቅና ተተክተው ወደ 40 ዓመት የሚጠጋ ያገለገሉት እሳቸው ናቸው። ወደ 40 ዓመት ደብሩን በእልቅና አገልግለዋልና በቃል እግዚአብሔርም እንግዲህ በአካል የሚያውቋቸው እነ ርዕሰ ደብረ አሰሙ እነ መርጌታ በጽሐ የሚባሉ ሰዎች አሉና ከእነሱ ጋር አንዳንድ ቃል እግዚአብሔርም ለመጠየቅ እንደዚሁ ነገሮችንም ለመጨዋወት ስንቀርብ ይነግሩኛል ስለሳቸው እና በፍቅር ሆነው ነው በ54 ዓመተ ምህረት እንደዚህ ስንመጣ የተቀበሉን እሳቸው ናቸው። በ48ም እንደዚሁ መጥተው የመመለስ እድሉ ነበራቸው አግኝተዋቸው እና ስለ እሳቸው ሲናገሩ በቃ ቃል እግዚአብሔር ይህ ነው ተብሎ የሚሰወራቸው ቃል እግዚአብሔር የለም። በአቋቋሙ ብትገባ አጋፋሪው ናቸው። በዝማሬ በመዋሲቱ በመጽሐፉም ብትሄድ በቀኔውም ብትል ይሄ ነው የሚባል እውቀት የተከለከለ እውቀት የላቸውም ይባላል። እና ተረፈ ወርቄ ወንድማቸው ደግሞ የትርጓሜ መጻሕፍትና የድጓ መምህር ናቸው መርስዔ ሐዘን እና በ30ዎቹ እንደዚህ ምናምን አንዳንድ የቤተክርስቲያን መጽሔቶች፣ ጋዜጦች የሚዘጋጁ አለ። ኮፒው ይኖረኛል። ለጊዜው አላዘጋጀውም እንጂ በቤተ ክህነት እንደዚህ ዝግጅት ምናምን ሲኖር እንደውም ለዕለቱ የሚስማማ ቀለም ማን ነው አምጡ ተብለው የሚጠየቁ እነሱ ናቸው ይባላል። ይሄን እንግዲህ አባቶቻችን ነግረውናል። እኔ በአካል አልደረስኩባቸውም። እና ትልቁ ነገር ምንድን ነው? አቡነ ሳዊሮስ ያው ደብሩን አቋቁመው ከሰበሰቧቸው ሊቃውንት መካከል ከጎንደር መጥተው ወደ ቀጨኔ ያረፉት ሁለቱ ሊቃውንት ናቸው። ሁለቱ ሊቃውንት አስማምተው ወደዚህ አምጥተዋቸዋል። አለቃ በዛብህና እነዚህ ሁለቱ ሊቃውንቶችም ይተዋወቃሉ። ደብሩን በሚመሩ ሰዓት አባታችን አርፈው አለቃ በዛብህ አሁን እቺ የተሰጣቸው በዛብህ በዚህ ተቀምጠህ እያስተማርክ በዚህ ኑር ብለዋቸው ሰጥተዋቸው ነበር። እቺ አሁን መድኃኔዓለም ያለበትን አካባቢ ማለት ነው። እና እሳቸው እዛ እያስተማሩ እዛ ኖረው እንደ ገዳም ነገር የጸሎት ቦታ ነበረቻቸው። እንደ ጸሎት ቦታ አድርገው ቤታቸውን ዋናውን ለቀው አሁን መድኃኔዓለም የተተከለበትን መቃኞ እያለ እኔም አውቀዋለሁ።
አሁን መድኃኔዓለም
ከዚያ ይሄንኛው ህንጻው ከማረፉ በፊት ደግሞ ትንሽዬ ሌላ ደግሞ ትንሽ ተሰርታ በዚህ ታቦተ መድኃኔዓለም እዛ ገብቶ ያው ይቀደስበት ነበር። እዛ ውስጥ አገልግሎትም ፈጽሜያለሁ እኔም እና በዚህ መካከል እሳቸው ያችን የጸሎት ቤት አድርገው እንደ ገዳም ስርዓት ሲዘረጉባት ከነዚህ ከሁለቱ ሊቃውንትና ከልደታ ማህበረ ካህናት ጋር ትንሽ አዎ ግጭት ገብተዋል።
ከነተረፈ ወርቄ ጋር
እና ግጭት ገብተው በጣም በቃ ያው ግንብ በለው ተከልሎ እዚህና እዛ ነበር የሚገለገል።
ታቦቱ ይተከል አይተከል ነው።
አሁ ለምን እዚህ ልደታ እያለ እዚህ ለምን መድኃኔዓለም ትተክላለህ የሚል ምክንያቱም ያው አንድ ደብር ለማደግ የሚይዘው ህዝብ አለ። ያንኛው ደግሞ ሲተከል ለብቻው የሚይዘው ህዝብ አለ። ስለዚህ አንድ ደብር ይይዘው የነበረውን ስፋት እያነሰ ነው የሚመጣው። ገብቶሃል? እና የመገልገሉም ሁኔታ አገልጋዮቹን የማስተናገዱም ሁኔታ እያነሰ ስለሚመጣ በዚህ ግጭት ይፈጥራሉ። እና ንጉሱ በስደት ነበሩ አፄ ኃይለ ሥላሴ። አዎ ከዚያ ሲመለሱ ታላላቅ አባቶች ነበሩ። ያው እነዚህን አነሳን እንጂ ትክክለኞች ቦታው ላይ እና አለቃ መርሻ የሚባሉ እና አባ ኪዳነ ማርያም የሚባሉ በጣም ብዙ ብዙ እና አለቃ በኩረ የሚባሉ ሁሉ ነበሩና አለቃ በኩረን በአይን የማየት እድሉን አግኝቻለሁ እኔም። እና እነሱን ይዘው አቤቱታ ወደ ጃንሆይ ይቀርባሉ እና እዛ ቀርበው አቤቱታቸውን ያሰማሉ። አለቃ በዛብህም ተጠርተዋል። እሳቸው ለብቻው ቆመዋል። እነዛ ብዛት አላቸው። የአንድ ደብር ካህን የከሰሳቸው ሽማግሌዎቹ አዎ፣ እሳቸው ብቻቸውን ነው የቆሙት።
እሳቸው ብቻቸውን ናቸው።
ይህን የሚነግሩኝ በልጅነት በዲቁና ያገለግሉ የነበሩት ያው በእንትንም በሰሙነ ሕማማትም ወጣ ብለው እዛ ሂደው እሳቸው ጋር ግብረ ሕማም አንብበው እንደዚህ ንፍሮ ይሰጡናል፣ ሳንቲም ይሰጡናል አለ። ያቺን ደግሞ እዚህ ልደታ ያሉት ደግሞ አባቶቻችን እንዳያዩን ተደብቀን እንመጣለን አሉና እንደዚህ አገልግሎት የፈጸሙ የነበሩ አቶ ተሻለ ይባላሉ። አሁን በእርጅና ቤት ብለዋል። እሳቸው ናቸው ያጫወቱኝና እሳቸው ለብቻቸው ቆመዋል። እነዛ ሁሉ ካህናት ከሰሱ። በኋላ ንጉሱ አንተ በዛብህ ለምንድን ነው የምትረብሽ? ምንድን ነው እንዲህ አይነት ረብሻ የምትፈጥር? ለምንድን ነው የምታወክ? ሁለተኛ እንዲህ አይነት ነገር ተው፣ ረፍ፣ አሁን ያሰብከውን ሀሳብ ተው ይሏቸዋል። በኋላ ዝም ብሎ የእሳቸውን ተግሳጽ ከተቀበሉ በኋላ ሁሉም ተናግሮ ከጨረሰ በኋላ እጅ ነሱና ጃንሆይ እኔም ልናገር ይላሉ አሉ። ምን ትናገር ደግሞ እስቲ ተናገር ይሏቸዋል። በኋላ አይ ጃንሆይ ይህን ያደረኩት ጠላት አገሬን ክብሯን ቢደፍር ሰንደቅ ዓላማው ዝቅ ብሎ ቢውለበለብ ወንበሩ ባዶውን ቢቀር ንጉሴ በስደት ሆኖ ሐዘን ተሰማኝና ብፅዓት ገባሁ፣ ተሳልኩ። አሁን ደግሞ አልጋው ወደ ንጉሱ፣ ባንዲራው ወደ ክብሩ፣ አገሬም ወደ ቀደመ ክብሯ ብትመለስ ደስ አለኝና የገባሁትን ብፅዓት ልፈጽም ብዬ ነው እንጂ አዎ ለረብሻ አይደለም።
ስለቴን ልፈጽም
እና ጃንሆይ ያለኝ ምክንያት ይሄ ነው ሲሏቸው በኋላ ወዲያው ጃንሆይ ተቀይረው አሉ።
ወደ እነዛ ዞሩ።
አዎ ወደ እነዛ ዞሩ። እና ታዲያ እኛ ብንኖር ጠልታችሁ ነው? በል እንግዲህ እስቲ እንዴት አድርገህ ታስተዳድረው ደብሩን እስቲ ይሏቸዋል። ይመስለኛል አሌልቱ የሚባል ቦታ ላይ ደብሩ ትልቅ ቦታ ነበረው የእርሻ ማህደረ ስብሐት እና ያንን ብዙም አይገለገሉበትም። ያው ህዝቡ እዚህ ሰፊ ስለሆነ ብዙም አይገለገሉበትም። አይ የለም ገበዝ የሚጫወትበት መሬት አለ፣ ያ ቢፈቀድልኝ የአምልኮ ስርዓቱን ለመፈጸም የገዳሙን ስርዓት ለመፈጸም በቂ ነው እና ያ ቢፈቀድልኝ ብለው ሲሉ በል ፍታት እፈታለሁ ክርስትና እነሳለሁ እያልክ እንዳትረብሽ፣ አሁን ባልከኝ መንገድ አገልግሎትን ማስቀጠል ትችላላችሁ፣ እናንተም በሰላም ሂዱ ብለው አሰናበቷቸው። ከዛ በኋላ ያው መቼስ ረችና ተረች አለ አይደለ? በዛ መንገድ ሁለቱም ተሰናብተው ወደ ቤታቸው መጥቶ ያም ሆነ እንደሚነግሩኝ በተለይ ርዕሰ ደብር አሰሙ እንደሚነግሩኝ ላይ ቦታ በጣም ወደ ንጉሱ ቅርበት አላቸው። እንትና አለቃ በዛብህ ከንግስት ጀምሮ ቅርበት አላቸውና በጣም ትልቅ ሰው ናቸው። አንዳንድ ግብዣ በሚኖር ሰዓት በእሳቸው በኩል ነው ጥሪ የሚደረገው። ከዛ መሳፈሪያ ሁሉ ጭምር ለናያ ተረፈና ለናያ መርሴ ስጡ፣ እዚህ ቦታ ላይ ፕሮግራም አለ ብለው ወደዛ ወደ ንጉሱም ወደ ቤተ ክህነቱም መልእክት የሚልኩት እሳቸው ነበሩ እና በጣም ትልቅ አባት ነበሩ።
እሺ፣ ሊቀ መዘምራን ተረፈ ወርቄ የደብሩን የቤት ቀለም ያዘጋጁት እሳቸው እንደሆኑ በታሪክ እንሰማለንና እስቲ እንዴት እንዳዘጋጁትና እስቲ ከነዛም ደግሞ ለምሳሌ ያህል ቢያዜሙልን።
እሺ፣ ያው እንግዲህ መልኩ ይባላል። ከዚያ ዚቁ ይቀጥላል። በዚህ መሀል ያው በወንበር የነበሩት ቃለ እግዚአብሔሮች አሉ። እነሱ ሲታለፉ ያው በኃይለ ቃሉ ይመሰጡና እንዴት ይህን የመሰለ ቃለ እግዚአብሔር ዝም ብለን ሳናሸበሽበው እንተዋለን ብለው አንዳንድ ዚቆችም እነዚህ መልኮችም አይለቋቸው ነው። ከዛ ውስጥ ለማስታወስ አሁን በዚህ በዘመነ ጽጌ፣ በግንቦት ልደታ፣ አስተርእዮ እንደዚህ ምናምን ብዙ ቀለማቶች አሉ እና የሙያው ባለቤት ናቸው። ከነሱ ውስጥ አንዱን ሰናይት እመ አምላክ ርግብየ እንተ ሐዋርያት ሰናይት እመ አምላክ ርግብየ እንተ ሐዋርያት ይሴብሑ መላእክት ይትለአኩኪ ጻኢ እምሊባኖስ ስነ ሕይወት መላእክት ይትለአኩኪ ጻኢ እምሊባኖስ ስነ ሕይወት። በቤቱ እንግዲህ አንድ የሚዘከሩበት ቃለ እግዚአብሔር ይሄ ነው። በዚህ በሽብሻቦ በወረብ የምናዘክራቸው በዚህ ነው እና ይሄን የመሰለ አዘጋጅተው ለቤቱ ያበረከቱ ትልቅ አባት ናቸው።
እሺ፣ ያው ቀለማቸውን አሰምተውናል። ደግሞ በቅኔም እጅግ ስመጥር እንደነበሩ ይታወቃልና እስቲ የቅኔ እውቀታቸው ምን ይመስል ነበር?
አዎ፣ የቅኔ እውቀታቸው እንግዲህ በገቡበት ቃለ እግዚአብሔር አጋፋሪ ናቸው። ምንም የሚከለከላቸው እውቀት የለውም ብለናል ቅድም። እንግዲህ ስለሳቸው የእሳቸውን ነገር የሚነግሩን ሊቃውንት ብዙ ነገር ከእሳቸው እንደተማሩ፣ በተለይ ደግሞ በዚህ በቅኔው ደግሞ ትልቅ ተሰጥኦ እንዳላቸው። እዚህ ላይ አሁን አንድ የምናዘክረው ነገር ምን አለ መሰለ፣ ለ40 ዓመታት አስተዳድረዋል እና የእሳቸውንም የእውቀት ሁኔታና የረጅም እድሜ አገልጋይ እንደነበሩ የሚገልጽልን አንድ አጋጣሚ አለ። በዚህ አጋጣሚ ብንተርከው ያልኩት በደብሩ ከነበሩት አገልጋዮች አንዱ የኔታ ስምረተ አብ ጎሹ የሚባሉ ነበሩ። ታላቅ የቅኔ ሊቅ ናቸው እና ቅኔ ተረኛ ሆነው አዘጋጅተው ዲያቆኑ ጸልዩ በእንቲአነ ብሎ ሲወርድ ክብሪቲዋ የእሳቸው ነበረችና ቀረብ ብለው ያቺ ያዘጋጇትን ክብሪት ለማለት ሲሉ እሳቸው አለቃ ናቸው፣ እዛ እያስቀደሱ ነው። የኔታ ተረፈ ወርቄ በኋላ እኚህ ስምረተአብ ጠፋቻቸው፣ የተቀኙት ቅኔ የያዙት ክብሪት ጠፋቸው ቢሉ እና ዲያቆኑ በእንቲአንን ጨርሶ ቆመ። በኋላ ሲል እሳቸው ይናደዱ ይወርዱና እኚህ ተረፈ ወርቄ ያችን ክብሪት ያደርጋሉ። ክብሪቲውን አድርገው ድርገት ወረዱ። ስርዓቱ ተፈጽሞ በኋላ ዕጣነ ሞገሩ ላይ እኚህ ስምረተአብ ያልኩህ እንዴ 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 አረ ቅኔን አስታወስኳት እና ዕጣነ ሞገሩን ለማድረግ ይፈልጋሉ። አይ ጀምር ያለው እንግዲህ ሌላ ቀን ቅኔህን አድርግ እንጂ የዛሬን አልሰጥህም ብለው እሳቸው ያንን ዕጣነ ሞገሩን አልሰጥም ብለው ሲከለክሏቸው ምን አሉ ይባላል። ማለት እቺ ብሂላቸው የረጅም እድሜ አገልጋይ መሆናቸው እና ደግሞ ወዲያው ደግሞ ቅኔው ስለተከሰተላቸው የእውቀታቸውን ደረጃ ያስረዳል ብዬ ነው። ምን አሏቸው? አይ አይ ልደትዬ የደብር ሁሉ አለቃ ይቀየራል አሊያም ይሞታል። እንደው አንተ አትቀየር ቢጠብቁ አትሞት አሏቸው ይባላል። እና በጨዋታ እሳቸው ይችን አድርገዋልና የቅኔ እውቀታቸውን በተመለከተ ሌላ ተረክ ደግሞ ምን አለ መሰለኝ ወዳጃቸው አሁን ያሉት መርጌታ በጽሐ ምን አጫወቱኝ። ሕፃን ልጆች አሏቸው እና አንደኛው ነቃ ገነት ይባላል። ሴቷ ደግሞ አስኩ ነው አስካል ነው የምትባል። በኋላ እሳቸው ቁጭ ብለው በፊታቸው እንደዚህ ይጫወታሉ። በኋላ ያ ትልቁ ነቃ ገነት ነው እንደው ተነሳና ያለምንም ምክንያት ጸፋታል፣ መታት። በኋላ እንዴ አንተ ምን አረገች ተው እንጂ ብለው እሱን ገልግለው በዚያች ምን ተቀኙ አሉ። እንግዲህ ነቃ ገነት ነው ስሙ፣ እሷ አስካለ ነው ስሟ። ነቁ ውርዝው እንተፈድፈደ እልኩ እንበለ ምክንያት ንስቲ ተስመዘበጣ ለአስኩ ብለው እንደዚህ ብለዋል ብለው እቺን አጫውተውኛል። እና ደግሞ በጣም አገልግሎት የሚወዱ ትልቅ አባት ናቸው። አገልግሎት በጣም ይወዳሉ። እና በትልቁ በጾመ ኢየሱስ ያው ታላቅ አገልግሎት ነው በጾሙ የሚሰጥ። ያው ቅዳሜ ማታ በጊዜ ተደውሎ፣ ሌላ ቀን ስብሐተ ነግሁ ቢደርስም ቅዳሜ ማታ ተደውሎ እንግዲህ በጊዜ ተደውሎ ነው ሌሊቱን ሙሉ አድረው አስቀድሰው ነው የሚሄዱት። እና እሳቸው ጀምረው ማህሌቱን በቃ ለዝማሜም ወገባቸውን ታጥቀው ነው የሚዘሙ። ያንን ስብሐተ እግዚአብሔር ሲያደርሱ ከረሙና በኋላ ፋሲካው ላይ አብይ ደዌ ያገኛቸውና አልተነሱም። መነሳት አልቻሉም ወደ ቤተ ክርስቲያን አዎ ለትንሳኤ እና መምጣት አልቻሉም።
ለትንሳኤ።
አሟቸው እዛው ተኙ። በኋላ ሊቃውንቱ ይመጣሉ ብለው ቢጠብቋቸው በቃ እነሱ ያንን ጀመሩና ማህሌቱን ትንሳኤውን አደሩ፣ አልመጡም። ጠዋት ላይ እንደው የኔታ ምን ሆነው ነው ብለው ቤታቸው የኔታ ምን ነው በሰላም ነው? አይ እኔማ መቼስ መምጣት አልቻልኩም አሞኝ ቀረሁ። እንዴት አደረ ቃለ እግዚአብሔሩ አሉ። ይኸው እርስዎ ጎደሉብን እንጂ ቃለ እግዚአብሔር ውስጥ ምንም የቀረ ነገር የለም፣ ሁሉን ሞልተናል አልናቸዋል። በዚህ ሰዓት እኔማ ተኝቼ ከፈጣሪ ጋር ስነጋገር ነው ያደርኩት እንደውም ብለው የያዟትና አንዲት ጉባኤ ቃና ነገሩኝ። ብየኑ በጽድቅ ምስለ ዲዲሞስ ትዝምድ እስመ ተፈለጥኩ አንሰ በትንሣኤሁ ለወልድ ብዬ እቺን አልኩ ብለው አጫውተውናል ይላሉና፣ አዎ እና በጣም ትልቅ አባት ነበሩ። ይህ እነዚህ ሁለቱ ቅኔዎች በእኔ አንደበት በጥቂቱ ታዘክራቸዋለች፣ የእውቀታቸውንም ደረጃ ታሳያለች ታሪኳ ብዬ።
እሺ፣ በጣም እናመሰግናለን መምህር፣ ጥሩ አድርገው ነው የገለጹልን። በቅኔ ከሚታወቁ ከዚህ ደብር ሊቃውንት መካከል ማይታለፉ እንደው እሳቸውን ሳንጠቅስ ከማናልፋቸው ውስጥ አንዱ መምህር ጌጡ ተሰማ ናቸውና እስቲ እሳቸው ደግሞ ምን አይነት መምህር እንደነበሩ ቅኔዎቻቸውን አበርክቶቻቸውንም እስቲ ይንገሩን።
አዎ እንግዲህ የኔታ ያው እኛ ልጆቻቸው ያው ስንጠራቸው ኮከበ ሊቃውንት ነው የምንላቸው። ትልቅ አባት ናቸው።
መምህር ጌጡ ተሰማ ውቤ ይባላሉ። እና መምህር ጌጡ ተሰማ ውቤ አባታቸው የድጓ መምህር ናቸው። በ1906 ነው የተወለዱት። ልደታቸው በጋይንት አውራጃ ስማዳ ወረዳ በደብረ እንቁ ማርያም ነው የተወለዱት። እና ደብረ እንቁን እኔ በአካል አላውቃትም። ያው በሳቸው ትረካ ግን በስዕላዊ ገጽታ በደንብ የቤት ያህል ነው የምትሰማኝ። እና አበርክቷቸው ትልቅ ነው ለቤተ ክርስቲያን። እንደ እድል ሆኖ እኔንም ፊደል ያስቆጠሩኝ እሳቸው ናቸው። ያው የእሳቸውን ጎረቤ ቀምሻለሁ። ሌላው ቢቀር እውቀቱ እንኳን ብዙም ባይደላድል የእሳቸውን ጎረቤ ቀምሻለሁ። እሳቸው ያው በቅኔ በተለያዩ ዜና መዋዕሎች ተጽፈውላቸዋል። ነገር ግን ብዙ ጊዜ ሲዘከሩ ማልሰማቸው ምንድን ነው፣ አሁን እቺ ደብረ እንቁ የምትባል ደብር ትልቅ ነች እና የእሳቸው አበርክቶ ምንድን ነው፣ ከሳር ክዳን ወደ ቆርቆሮ አስተባብረው በአቡነ ቴዎፍሎስ አስፈቅደው ሄደው ያችን ቆርቆሮ ያለበሱ እሳቸው ናቸው። እና በጣም ነበር የሚወዷት። ጉባኤ ዘርግተው እኛ እንኳን ስንል እንደው ደብረ እንቁ ካፋቸው አትጠፋም፣ ደብረ እንቁ ካፋቸው አትጠፋም። የእሳቸው የትምህርት ዝግጅታቸውም በትልቁ ያው መቼስ ፊደል እዛው ከአባታቸው እነዚህ እጽዋት ዜማዎችን ቢዘልቁም ወደ ጎጃም ተሻግረው ከአለቃው ውብሸት፣ መምህሩ ውብሸት ከሚባሉት ከሳቸው ነው ትልቁ እንትናቸው የሚጀምረው። አለቃው ውብሸትን ደግሞ እነ መንግስቱ ለማ የሚባሉ ትልቅ አባት አሉና አለቃ ለማ ሁሉ አንስተዋቸዋል። የዝክረ ነገር በተባለ ይሄ ትዝታ ዘአለቃ ለማ የሚል መጽሐፍ አለ። እዛ ላይ ሁሉ ስለ አለቃው ውብሸት ትልቅነት ማግኘት ይቻላል። እና የእሳቸው ተማሪ ናቸው የአለቃው ውብሸት። ቅኔ ብቻ አይደለም፣ ነገስት አንድምታ፣ ዳዊት አንድምታ ያሄዱ ናቸው። የኔታ ትልቅ ናቸው። በጣም ከምንም በላይ ትልቅ ክብር ያላቸው አባት ናቸው። ጓዶቻቸውም የእሳቸው አሁን በአሁኑ ሰዓት ያሉ እነዚህ ትርጓሜ ኦሪት በጠቅላላ የወጡት የኔታ ጌራ ይባሉ ነበር። ጓዳቸው አንድ መደብ አንድ አልጋ እየተኛን ነው የተማርን ብለው ይነግሩን ነበር። ከየኔታ ጌራ ጋር፣ የኔታ ጌራ እዚህ በዓታ ነበሩ። በአሁኑ ሰዓት ታትሞ ያለ የኦሪት መጻሕፍት በጠቅላላ የኔታ ጌራ መጽሐፍ ነው ታትሞ አሁን እንዳለ በጠቅላላ ያለው እና የእሳቸው ጓደኛ ናቸው። እሳቸው የኔታ ጌጡ ወደ አዲስ አበባ ብዙ ተማሪዎች አሏቸው። ከነዛ ውስጥ በኋላ የምናዘክራቸው እነ መልአከ አርያም ተስፋ አሉ። የኔታ ዘካርያስ አሁን ደብሩ ላይ በቅኔ መምህርነት በትርጓሜ መጽሐፍ መምህርነት የሚያገለግሉ አሁን አሉ። አሁን እንግዲህ ከገጠር ጉባኤውን ትተው ሲመጡ ላስተማሯቸው ለመምህር ዘካርያስ አስረክበው ነው ተማሪዎቻቸውን እስከ ቦታው አስረክበው ነው የመጡት ወደ አዲስ አበባ። አዲስ አበባም እሳቸው ሲያርፉ በቦታቸው ዘካርያስ ነው የተተኩት እና አባትና ልጅ እየተተካኩ ነው እስካሁን ያሉት። እና መምህር ዘካርያስም እንደዚህ ብዙ ተማሪዎች አሏቸው። የኔታ ጌጡ ግን ያው ወላዲ አእላፍ ናቸው። ምንድን ነው አሁን የምንሰማው በዚያ በገጠር ጉባኤ ዘርግተው በሚያስተምሩ ጊዜ እንግዲህ በሌላ አውራጃ ደግሞ ሌላም ትልቅ መምህር ነበሩ እና ቀረ ምለው እንደው ብዙ ጊዜ እንደዚህ እንዳይቀር እንዲነገር የምፈልገው ምንድን ነበር፣ ትልቅ የትህትና አባት ናቸው መምህር ጌጡ። ከምንም በላይ ትህትናቸው በጣም ትልቅ ደረጃ ላይ የደረሰ ነው እና ተማሪ ለተማሪ እንግዲህ የኔ መምህር ይበልጣል፣ አይ የኔ መምህር ይበልጣል የሚባባሉት ነገር አለ አይደለም። በዚህ ሰዓት ተማሪዎች ሲነጋገሩ አንድ ደብር ላይ ሁለቱ መምህራኖች የነዛ የተማሪዎች መምህራን አንድ ደብር ላይ ይውላሉ።
የኔታ ጌጡና
የኔታ ጌጡና እኛንኛው ሌላው መምህር፣ ስማቸውን መጥቀስ ብዙም ስለማያስፈልግ ነው። ያው ነግረውኛል፣ ግን አንዳንድ ጊዜ የሆነ ነገሮች እንደዚሁ ጣይም እንዳሉ ቢቀሩ ጥሩ ነው። እና በኋላ ተማሪዎቹ እንዴ የኔታ፣ የነዛ ተማሪዎች አባት ምን ይላል? የኔታ እዚያ ደብር ላይ እኮ ለክብረ በዓሉ የኔታ ጌጡም ይገኛሉ እና ማን ከበላይ ሊቆም ነው ይሏቸዋል። ደግሞ እኔ እያለሁ ማን ከበላይ ሊቆም ነው ይላሉ እኛንኛው። እነዚህም ተማሪዎች ደግሞ አምጥተው ለዚህ ለየኔታ ማን ከበላይ ሊቆም ነው፣ እሱን እግዚአብሔር ያውቃል ብለው እሳቸው ዝም አሉ። የትህትና ባለቤት ናቸው እሳቸው። እና በኋላ እዛ ደብረ አገልግሎት ላይ የኔታ ጌጡ እንቅልፍ የላቸው አይደለም ማህሌት ሰዓታትም ሲቆም ሂደው አብረው ነው የሚጀምሩት። አለ ብለው አብረው ነው የሚጀምሩት ሰዓታትም እዚሁ በልደታ እንኳን እንዳለ። እና በጣም ከትህትናቸው ብዛት ንባብ እንኳን ስታነብ እንግዲህ ቀሳውስቱ እኛም ዲያቆናቱ ስናነብ አንዴ ይመልሳሉ፣ ሁለቴ ይመልሳሉ። እሺ ብለህ ከተመለስክ ያግዙሃል። ሶስተኛ እምቢ ብለህ ዝም ብለህ ከተራመድክ እሳቸውም ዝም ነው የሚሉት። የኔታ ይመልሷቸው እንጂ ሲባል ኧረ እኔስ ምን አውቃለሁ እሱ እንደሚለው ይሆን ይሆናል ምን አውቃለሁ እንግዲህ አንድ ሁለቴ ነግሬዋለሁ፣ ስለዚህ እሱ በሚያውቀው ይበል ብሎ ነው የሚሉት። እና ወደ ቅድሙ ነገራችን ስንመለስ በዚያ በትምህርት ቤት በዚያ በደብር ላይ ሊውሉ ሲሉ ሁለቱ ክብረ በዓሉ ላይ የኔታ ጌጡ ቀድመው ተገኝተዋል እና የሚገባቸውን የክብር ቦታ ተሰጥቷቸው እዛ ቆመዋል።
ክብረ
በኋላ እኛኛው መምህር ይመጣሉ። በኋላ እንግዲህ ከበላይ ለመቆም ነው እዛ እንደዚህ ብለው ሲመጡ እኛኛው የኔታ ጌጡ እኛኛው መምህር መጡ አይደል? እጅ ነስተው ጉልበታቸው ላይ ወድቀው በሰላምታ ተቀብለው ቦታቸውን ይለቁላቸዋል። ከዛ ምን ይላሉ? እኛንኛው የጠበቁት ነገር አይደለም ያገኙት።
እሳቸው የሚፎካከሩ ነበር ይመስላቸው።
ከዛ እንዴ እናንተ ይሄ ሰው ነው እንዴ? ይሄ እኮ መልአክ ነው፣ ከዚህ ጋር ልታጣሉኝ ነው እንዴ ብለው የለም በአንተ በላይ አልቆምም ብለው አምጥተው ቦታቸው ቀድሞ በነበሩበት ቦታ አዎ አቁመዋቸዋል።
በትህትናቸው አሸነፉ።
ከዚያ በኋላ ተማሪዎቹ እነዛንኞቹም ተደንቀው በትህትናቸው ሄዱ። እነዚህ የእሳቸውም ተማሪዎች የኔታ እንግዲህ ያልሄዱት ማለት ነው። እንዴት ሆነ እርስዎ ከበላይ ቆሙ ወይስ እሳቸው ቆሙ ብለው ሲጠይቋቸው፣ አይ የቁመቱ ነገር ችግር የለውም፣ ነገር ግን በትዕቢት የመጣብኝን ጸላኤ ሰናያት በትህትና አሸንፌው ነው የመጣሁት ብለው ገልጸዋል ይባላል። እና እሳቸው ያው ለኛ እንግዲህ ለተማሪ የሚሆን ብለው ከዘረፉት አንዲት ጉባኤ ቃና ለዝክረ ነገር ዝም ብዬ ክሌቱ አእሩግ ከመ እስክንድር ንጉስ ትላለች ጉባኤ ቃና። ብሔረ ሕያዋን ቦኡ በተሐድሶ ፈረስ የምትል ነች። ያው ኢያቄምና ሐናን ያዘከሩበት ነው። እመቤታችንን በመውለዳቸው ያዘከሩበት ነው። ይህችን ትመስላለች የኔታ ታሪክ እንግዲህ።
እሺ፣ አሁን በአሁኑ ሰዓት ልደታ የሚገኙት እማሆይ በእሳቸው ስም እንደሚጠሩ ይታወቃል። እንዲሁም ደግሞ ለተማሪዎች በጣም ሰው ፍቅር ከመኖሩ የተነሳ ቅጽል ስም ያወጡ ነበር ይባላል እና እስቲ ይህንንም አያይዘው ይንገሩኝ።
አዎ፣ ቅጽል ስም በመስጠት የኔታ ያው የታወቁ ናቸው። ማለት ፍቅራቸውም ከልብ ነው። እንደዚህ የማስመሰል ምናምን አይደለም። አሁን ያሉት እንግዲህ መምህር ዘካርያስ ብያለሁ፣ የኔታ አለሙ ይባሉ ነበር እዛው ጎንደር። እኔ ራሴ አውቃቸዋለሁ። በአቡነ ተክለ ሃይማኖት መጥተው እሳቸው ጋር አርፈው እግራቸውን እጠብ ሁሉ ተብዬ ቡና ሁሉ አፍልቼ በስነ ስርዓት ሸኝቻቸዋለሁ። የኔታ አለሙ ታዋቂ ስመጥር መምህር ናቸው በጎንደር። እሳቸውም የእሳቸው መምህር ናቸው። እሳቸው ጋር አርፈው አቡነ ተክለ ሃይማኖት ጋር ተሸልመው ነው የሄዱት። እኚህ አሁን መምህርትም ሴት ናቸው። በሴት አቅም የማይወሰን ነገር ነው ወስነው ያሉት። አሁን ብዙ ጊዜ ሴት ሊቃውንትን እንዳሉ እንሰማለን፣ ያየናቸውም ይኖራሉ። እኚህ ግን መምህርት ግን በጾመ አርባ ማህሌት አይለዩም። ምዕራፉንም ሲያዜሙት በደንብ ጾመ ድጓውን በደንብ ሲያዜሙት በጣም ተማሪዎቻቸውን ራሱ እንደውም እሳቸው ውዳሴ ማርያም ዜማ ካስተማሩ በኋላ ነው ወደ ድጓ መምህራን ሂድ ተማር የመስተጋቡን ምን አርባዕቱን ጮህ ብለው የሚልኩት መምህርት። እና እሳቸው በተማሪ ቤት ማን ተብለው ነበር የሚጠሩት? አስካለ ወይን ጌጡ ተብለው ነበር። አሁን የእሳቸው ወላጅ አባት አስናቀ ነው። ግን አስካለ ወይን ጌጡ ለምን አሁን ሴት ናቸው፣ ረዳት የላቸውም። ያ ሁሉ ቆሎ ተማሪ ደግሞ ወንድ ነው እና እሳቸውም ሲናገሩ እንደምንሰማው እሳቸውም በጽሁፍ አስፍረውታል። እንግዲህ በትምህርት ቤት ለምነህ ነው የምትማረው።
በኋላ እኚህ አይነ ስውር ናቸው። እንግዲህ እንዴት አድርገው ነው ሂደው ለምነው ጎጡን እንዴት አድርገው ለምነው ይተዳደራሉ? ስለዚህ ለበረከት የእሳቸው ቤት አለ፣ የልጆቻቸው ቤት እንደዚህ ፊት ለፊት ነው። ከእሳቸው ቤት ትይዩ አለ። በቃ አንቺ ሌላ ቦታ ሂጂ አትባይም፣ ከኔ ቤት በእንተ ስማ ለማርያም ብለሽ ትለምኛለሽ፣ ከልጆቼ ቤት ትሄጃለሽ፣ ከነሱ የምታገኘውን ቁራሽ እየበላሽ እዚሁ እያደርሽ ትማሪያለሽ ብለው እዛን ያስቀምጣ። እሳቸውም ያው ይህን ውለታቸውን በማየት መምህርት አስካለ ወይን ጌጡ ነበር ተብለው የሚጠሩት እና በጣም ተማሪ ወዳጅ፣ አሁንም ቢሆን በእኛ እድሜ ራሱ እዚህ ልደታ ከየት የሚምጣ ተማሪ ከየት ብለህ መጣ፣ ከዚህ ከዚህ ሀገር እንደዚህ፣ እናትህ ማን ትባላለች፣ አባትህ ማን ይባላል ይላሉ፣ ይጠይቃሉ። ከዚያ በኋላ በሉ በሱ ማረፊያ ስጡት ይላሉ። በዚያ ማረፊያ ተሰጥቶት የሚማር ከሆነ ከእሳቸው ጋር ይቀጥላል። የሚማር ከሆነ ችግር የለባቸው። ዝም ብለህ እሳቸውም ቤት ገብተህ ትተኛለህ። የማይማር ከሆነ ግን ጠላታቸው ነው። በል ልቀቅ፣ ቦታ ልቀቅ ነው። እና ምን ይሉናል እኛን ራሱ ተከብሮ አንድን ነገር አውቄያለሁ ብላችሁ ዝም ብላችሁ አትቀመጡ ይላል። ሳይገባችሁም ሳትጠይቁ አትቀመጡ። ተከብሮ ያደርጋል ደንቆሮ፣ መጠየቅ ያደርጋል ሊቅ ይላሉ። ያልገባችሁን ነገር ጠይቁ በደንብ ይሉ ነበርና ለእውቀት ትልቅ ቦታ አላቸው። ለሰዎች ትልቅ ፍቅርን ያላቸው በጣም ትሁት አባት ናቸው። ያው ሰዎችን ሲጠሩ እንግዲህ አሉ። አሁን የእኔ ጓደኞች የሚጠሩ ያው እኔ በክርስትና ስሜ ነበር የሚጠሩኝ። በስሜ ከጠሩኝ ግን ነገረ ጸብ ነው። የሆነ ፈልገውኛል ማለት ነው። ሊቀጡኝ ፈልገዋል ማለት ነው። እኔን አሁን ዘሪሁን ወዴት ነህ ካሉ ዘሪሁን ብለው ከጠሩኝ አይ እኔም ያጠፋኋትን ጥፋት እያሰላሰልኩ እንዴት አድርጌ ያችን ነገር እንደምመልስ አሰላስላለሁ እንጂ ያው ነገረ ጸብ መሆኑ በክርስትና ስሜ ከጠሩኝ ግን አቤት የኔትዬ ብዬ ይሄዳሉ። እና እያንዳንዱ አሁን የእሳቸው የልጃቸው ልጅ ነበር አብሮ የኔ ጓደኛ ተድላው ነው ስሙ፣ ተድላው መርሶ ይባላል። እና እሱ ሲጠሩት አሁን ተድላ መለኮት ጌጡ ነው የሚሉት። ይኸው እንግዲህ አሁን እንትን ሲሆን አለበለዛ ግን ሌላ የሚጠቀሙበት አላቸው ነገረ ጸብ የሁላችንም የታወቀ ነው። እና እሳቸው በዚህ ይታወቃሉ።
ያው የእንታ ቅድም ነግረውኛል ደብረ ዕንቁን ቆርቆሮ እንዳለበሷት እና በመጨረሻም ደግሞ ብዙ መጽሐፍቶቻቸውን ወደዛ እንደወሰዱ እና እስቲ ይሄንንም ያንሱልኝና ወደ ሌላው ሊቅ እናልፋለን።
እሺ፣ አሁን ምንድነው እሳቸው እንደዚች በጣም እንደውም ጥሩ አስታወስከኝ። ሌላም የረሳሁታል። የእመቤታችን ፍቅር እጅግ የበዛላቸው ናቸው። የእመቤታችን ፍቅር እና ትልቅ ጠረጴዛ አለ ቤተኛ እዛ ገብተን ነው የምናድረው። እኔም ከእናት ከአባቴ ቤት ወጥቼ እሳቸው ጋር ነው የማድረው። ወደዛ አልሄድም። እና እቤት ስትገባ ስዕለ ማርያም አለች። በጫማ ማንም አይገባም። ጫማ አድርጎ በቃ ያው እኛን ደፋሮቹ ሕፃንም ስለሆነን አየት እናደርግና እሳቸው ከሌሉ ጥልቅ እንላለን። በአጋጣሚ እሳቸው ከመጡ ዱላው አያድርስ ነው። እና አንተ በአንተ ጫማ ነው እመቤታችን የምትጠቀጠቅ ብለው የሚጣሉና ብዙ ጊዜ እንደውም ምን አለ መሰለ በአመት እንደዚህ በጽጌ ተራ እንደሚደርሳቸው ካህናቱ እሳቸው የቁስቋምን ነበር የሚያዘክሩ። እና ቁስቋምን ሲያዘክሩ ምን ይደረጋል? የዛን ጊዜ የልደታ የበላይ ጠባቂ አቡነ ገብርኤል የበላይ ጠባቂ ሆነው እዛው ግቢ ውስጥ ሁሉ ይኖሩ ነበር። እኛ ሕፃን ሆነን እንላላካቸው ነበር። እነ መላከ አርያም ተስፋ አሉ። እነዚህ አባቶች ሁሉ አሉ። እዛ ጸበል ጸዲቁን ተጠርተው ሲመጡ ከእቃ ቤት አስፈቅደው ምንጣፍ አበባ ምንጣፍ አስነጥፈው ያን ነው አርገው ወንበር አለቻቸው። የእሳቸው እንደዚህ ዙፋን የምትመስል ነገር በጣም ቆንጆ ወንበር ነበረች እና ማንም አይቀመጥባትም። ትልቅ ጠረጴዛ አለ፣ እዛ ላይ ነው ተሰቅሎ ይህ የደብረ ዕንቁ ነው፣ ለደብረ ዕንቁ ነው የምሰጠው እያሉ መጻሕፍቶቻቸውን እኛ የተማርንባቸውን በጠቅላላ መጽሐፍ አሁን ስትይዝ ቀለም ከነካህ ቆንጥጫቸው አይጣልም። ቁንጥጫ ጎረቤት ትቀምሳለህ። ቀለም መንካት የለብህም። ዳዊትም ስታነብ የእሳቸውን መጽሐፍ ያው ጳውሎስ ስናነብ እነዚህ ኦሪቶች የነገስት ሲያስነብቡን በስነ ስርዓት እንትን አለ አትሮንስ አለ እዛ ላይ ተዘርግቶ እዛ ባዶ እንትኑ ላይ ነው የምትይዘው እንጂ አለበለዛ እዛ ህዳጉን በደንብ በስነ ስርዓት ጠብቀህ ነው እንጂ በጣም ትልቅ እንትን ያላቸውና ያችን የቁስቋምን ዝክር እና አቡነ ገብርኤልና አለቃ ተስፋ እና መምህር ተስፋ ትልልቅ ሽማግሌዎችን ሲጠሩ ከዕቃ ቤት ምንጣፍ አስወጥተው ቤቱን ያስነጥፋሉ። ከዚያ ሁሉም ጳጳሱም ሽማግሌውም ሲመጣ እመቤታችን አለች፣ በጫማ አንጠቀጥቃትም። እሳቸውም ወደ ውጭ ሲወጡ ካልሆነ በስተቀር በባዶ እግራቸው ነው ቤት ውስጥ የሚሆኑት። እና ያንን አድርገው ሁሉንም አስገብተውና ትልቁ ታሪክ ሳናዘክረው ማለፍ የሌለብን በሞቱ ጊዜ ተናዘው በሚሞቱ ጊዜ በጻዕር ጊዜ ያለኝን በጠቅላላ መጻሕፍቶቼን፣ ዙፋኑን እንደዚህ ልዩ ልዩ የነበሯቸውን ትልልቅ ንዋየ ቅድሳት ለደብረ ዕንቁ አደራ ብለው ሰጥተው ነው ያረፉት። ባረፉም ጊዜ ምን አይነት ተአምራት ታየ መሰለ? ከልደታ ወደ መድኃኔዓለም የምትወርድባት መንገድ ይህ አሁን ሰፊ መንገድ ነው፣ በኋላ የተከፈተ ነው። ወደ ቤተልሔም የምትወርድባት ቀጭን መንገድ አለች። እሷ ላይ ነበር መቃኙ የነበረው። መቃኙ አለ፣ ከጎኑ ደግሞ ቤተልሔም አለ። ልክ እሱ አፋፍ ላይ ሁለት ዛፎች አሉ፣ እንደዚህ መንታ ዛፎች። እዛ ዛፉ መካከል ድንጋይ ረብርበው ራሳቸው ሰሌን ታተው በደንብ በስነ ስርዓት ሰርተው አንጥፈው እዛች ቦታ ላይ ነው ጸሎት የሚያደርጉ። ጠዋትም ማታም ጠዋትም ማታም ከዚያች ቦታ አታጣጣቸው። እና ሰኔ 7 ቀን ነው 1981 እንደዚህ ምናምን ነው ያረፉት። 81 ወይ 83 እንደዛ ነው ያረፉት እረፍታቸው። እና ልክ እሳቸው አርፈው እነ አቡነ መርቆሬዎስ ሁሉ አቡነ መርቆሬዎስ ነበሩ እነሱ እና አቡነ ገብርኤል የተለያዩ ብዙ ጳጳሳት ነው የመጡት። እና ልክ ሊቀበሩ ግብዓተ መሬት ሊፈጸም ሲል ፀሐይ ነው፣ አደገኛ ዝናብ ጣለ። እና ህዝቡ ያው እንግዲህ አባቱን ለመቅበር ምክንያቱም የሺዎች ልጆች አባት ናቸው እሳቸው። በቀለም ያልወለዱት የለም። በተለያዩ ጎጦች በተለያዩ ቀበሌዎች እሳቸውን የማያውቅ የለም። እና ያው ሁሉም እሳቸውን ለመቅበር እዛው ዝናቡን ታግሶ ሲጠብቅ ወዲያው ደግሞ ዝም አለ ዝናቡ። በኋላ እዛ ላይ ቀርበው እና አቡነ ገብርኤልና ማን ናቸው አሃዱ እያሉ እያለ ከዚያች ከሚጸልዩባት ቦታ ተነስቶ ቀስተ ደመና ይኸው መቃብራቸው ድረስ ቀስተ ደመና ከሚጸልዩበት ቦታ ልክ ይሄ አሁን እንደ ቤተ ክርስቲያን አርማ እንደዚህ አይነት ነገር የለም። ልክ እንደዚህ ነገር ሰርቶ ቀስተ ደመና በኋላ ወዲያው ለቅሶ ወደ እልልታ ተቀይሮ በዚህ አይነት ታምራት ነው እሳቸው ስርዓተ ቀብራቸው የተካሄደው። እና በወቅቱ በነበሩት በተለያዩ ሚዲያዎች ተዘግበዋል። በእሳቸው እረፍት ጊዜ ማለት ነው። እና የኔታ ታሪክ ይሄን ይመስላል ከሞላ ጎደል።
እጅግ በጣም ጥሩ አድርገው የገለጹልን በእውነት ይንታ ከልብ ነው የምናመሰግነው። አሁን ደግሞ መላከ ስብሐት ተስፋ መርሻ ወደ እሳቸው እንሂድና እስቲ እሳቸውስ ምን ይመስል ነበር አገልግሎታቸው? በምን አገልግሎት ነበር ልደታን እያገለገሉ የቆዩትና እስቲ አሁን እሳቸውን ወደ ማዘከር እንሂድና እዚሁ አዲስ አበባ ተወልደው እንዳደጉም ሰምተናልና እስቲ ሰፋ አድርገው ይንገሩን ስለሳቸው።
አዎ፣ መላከ አርያም ተስፋ ያው እዚሁ እኛ በተወለድንበት አካባቢ ነው የተወለዱት። እዚሁ ልደታ። አባታቸው ተክለኛ ናቸው። አለቃ መርሻ ያልኩ ቅድም ከነ የኔታ መርሴ ጋር ማን ነው ንጉሱ ጋር ለክስ ከሄዱት አንደኛው እሳቸው ናቸው። እና እዚሁ ነው የተወለዱት። አዲስ አበባ እዚቹ ማይደር ስብሐት ላይ ነው ተወልደው ክርስትና የተነሱት። አሁን የቄሶች ሰፈር ይባላል ሰፈራቸው። እንዲያውም እሳቸው አንድ ጊዜ በስብከት ሲናገሩ ጣሊያን ጦር በመጣ ጊዜ አሁን ይሄ ባልቻ ትምህርት ቤት የተሰራበት የለም ቤታቸው በዛ ነበረ። እናቴ በቁርበት ጠቅልላኝ በዚህ በሰንሰል ስር ደብቃኝ ነው የዳንኩት እያሉ ራሳቸው መድረክ ላይ ሲናገሩ ነበር። እና እዚህ ነበር ለትምህርት ሲደርሱ ያው ከአባታቸው ቀጻጽለው በኋላ ግን ለከፍተኛ ትምህርት ወደ ጎንደር አባታቸው ልከዋቸዋል። ወደ ጎንደር ሂደውም ባለፈው interview ያረካቸው ሊቀ መዘምራን ዜና ሲራክ የእሳቸው አባት ጋር ድጓ አድርሰው ቤተልሔም ወርደው ቀለም በጥብጠው ብራና ዳምጠው ጽፈው ነው የወጡት፣ ተመርቀው ማለት ነው። ቅድስት ቤተልሔም። ቅኔን ደግሞ ከየንታ ጌጡ በደብረ ዕንቁ ሄደው ከየንታ ጌጡ ነው ቅኔን የተመረቁ። በኋላ ለ18 ዓመታት ነው በተለያዩ መምህራን እውቀትን ሲገበዩ የነበሩት። ከዚያ በኋላ ግን ከ18 ዓመት በኋላ ምንድን ነው ትንሽ ሕማም አገኛቸውና ያንን ትምህርት መከታተል በማይችሉበት እንጂ እሳቸው በዛው መጨመር ፈልገው ነበር። ያው የኔታ ጌጡ ጋር እነዚህ መጻሕፍትን ሄደዋል፣ ቅኔ ተቀኝተዋል። በኋላ ሲያማቸው ጓደኞቻቸው አዲስ አበባ ነው አገሩ ሲባል እንግዲህ በዛው እናድርሰው እንጂ እንዴት አድርገን ጓዳችንም ብለው ያው ሳንቲም እንደ ልብ ስለማይገኝ ሁሉም ጾመ ድጓቸውን የተማሩባትን አመልክተው ጽፈው በብራና ነበረ። ያንን ጾመ ድጓቸውን ሸጠው ጓዳቸውን ሊያደርሱ የእሳቸውን መጽሐፍ ሳይሸጡባቸው ማለት ነው አምጥተው ወደ አዲስ አበባ እየመጡ እያለ በኋላ መንገድ ላይ ስለነበር ደብረ ሊባኖስ ለእረፍት እዛ ይገባሉ። እዛ ሲገቡ ሲያዩዋቸው እንዴ ይህ እኮ አባቱን የኔታ መርሻ እናውቃቸዋለን፣ ወዳጃችን ናቸው እና እንዴት እንዴት ዝም ብለን እንልከዋለን በዚህ ሁኔታ ብለው በቃ እነዛ ተማሪዎቹን እግዚአብሔር ይስጣችሁ፣ በቃ እናንተ ወደ ትምህርታችሁ ተመለሱ፣ እናመሰግናለን ብለው በኋላ ለአባታቸው ወደዚህ ወደ ልደታ ልጅህ ታሟል በጠና እና ና ብለው ይልኩባቸዋል። እሳቸውም አይ ቢሞት ነው እንጂ ደህና ቢሆንማ ይመጣል ነበርን፣ ቁርጡን ንገሩኝ ስለ የለም የለም ሕማም ነው እንጂ ሌላ ነገር አላገኘውም ተባሉ። እሳቸውም እየሮጡ ሲሄዱ በሕይወት ያገኟቸዋል። በኋላ ግን በጣም ታመዋል። ያን መታመማቸውን ሲያዩ በጣም ያዝኑና እሳቸውም አይ እንደው ልደታን ያገለግላል ብዬ እንደው ደህና እኔን ይተካል ብዬ አስቤ ነበር፣ እንግዲህ አይሆን ይሆንን ብለው ያው እሳቸውም ስዕለት ይገባሉ ለተክልዬ። እንደው አምላከ ተክለ ሃይማኖት ማረልኝ ልጄን፣ እዚሁ ጸበሉን እስኪድን ድረስ ከዚሁ አልወስደውም፣ እዚሁ ጸበሉን በጸበሉ እየተማጸንኩ እጠብቃለሁ እንጂ ብለው በኋላ ጸበሉ ላይ ሲቆዩ እሳቸው ድህነት እያገኙ ፈውስ እያገኙ ይመጣሉ። በኋላ በዚህ ተደስተው እሳቸውም ቃል ይገባሉ ለተክልዬ እንደው በዓመት እየመጣ ምስጋና እያቀረበ ይሄዳል፣ ክብረ በዓሉን እየዋለ ይሄዳል፣ እየመጣ እያገለገለ ይሄዳል ብለው ተስለው በኋላ እሳቸው ከዳኑ በኋላ ልጄ ይሄ በል እንግዲህ ከልብህ አኑር፣ እኔ እንዲህ ተስዬ ነው አንተ የዳንክ፣ ስለዚህ እንዳትቀር በዓመት አደራህን ብለው ቃል አስገብተው ለተክለ ሃይማኖት ቃል ገብተው ፈውሳቸውን አግኝተው ወደ ልደታ ተመልሰዋል። ልደታ ተመልሰው ምንድነው ያው የድጓ መምህር ሆኖ የድጓ መምህርነቱ እንደ ተምሮ ተመርቆ ሲመጣ ደግሞ ይሄ በቦታው በዚህ በተወለደበት ባደገበት ይገባዋል እንጂ ብለው ሰጥተዋቸዋል። በኋላ ያንን በመምህርነት እያገለገሉ እንግዲህ በዓመቱ ይሄዳሉ። ወደዛ ያው ቃል በገቡት መሰረት ወደ ያው ይወርዳሉ ወደ ደብረ ሊባኖስ እና የዛን ጊዜ እንግዲህ ፈውሷንም ስላገኙ ምስጋናቸውን በተሰጣቸው ቅኔ ይገልጻሉ። እና መወድስ ነች። ብርሃነ ፀሐይ ወልድ ተክለ ሃይማኖት ትላለች። እሳቸው የተቀኙት ቅኔ ነው። ብርሃነ ፀሐይ ወልድ ተክለ ሃይማኖት በማእከሌሃ ለታቦር ደብረ ሊባኖስ አስተርአየ ምስጢረ መንግስቱ ግሩም ሕይወተ አሐቲ ሥጋየ ወእመ ኢክህለ ነጽሮቶ ነጸረ መንገለ ሰማይ ኤልያስ ዓይንየ ወዳግመ ዘከማሁ ሙሴ ሕማም መቃብረ ተመነየ ካህናትሂ መንክራቲሁ ለተክለ ሃይማኖት አቡየ በሐሳበ ባሕር አውፅእዎ ለዓመተ ምሕረት ሕይወትየ ወዝናመ ሰማይ አንብዕ ለእመ ድኅሪተ ጐየ ሐረገ ሥጋየ ዘተመትረ ጸገየ ወፈረየ የምትል መወድስ አቅርበው ይችን ለወንድሞቻቸው እንዲሁ ለእኛም ያው እንግዲህ ደርሶን እኛም ከአንደበታቸውም ሰምተነዋል። ይችኛዋ ታመው እንግዲህ ሐረገ ሥጋየ ዘተመትረ ጸገየ ወፈረየ ወልድ እንግዲህ ሕይወት ከተቆረጠ በኋላ ያ እንግዲህ የተቆረጠውን ነገር የሚያለመልም መድኃኔዓለም ያደረገላቸውን ትልቅ ትድግና በደብሩ ላይ ያገኙትን ፈውስ በዚህ መልክ ገልጸውታል እና ትልቅ አባት ናቸው። ከዚያ ደግሞ በድጓ መምህር ሲያገለግሉ ነበር። በኋላ ደግሞ በአስተዳዳሪነት ተመድበው በአስተዳዳሪነት እዚያው ተወልደው ክርስትና ተነስተው ተምረው ደግሞ በድጓ መምህርነት ባገለገሉበት በዚያው ደግሞ በአስተዳዳሪነት ተመድበው አገልግለው አሁን በስነ ህንፃዋ ዙሪያ ራሱ ቀድሞ ደብሩ ሲተከል ያልነበረ እንደዚህ ዙሪያውን መርገፍ ነገር የሚንሿሿ ነገር አለ አይደል? ያው እነሱ የተደረጉ በሳቸው የስልጣን ዘመን ነው። ዙሪያው እንደዚህ በግሪል በረንዳው ተከቧል። ያ ነገር የተደረገ በሳቸው ዘመን ነው። ይህንንም መቼ መሰለህ ያጫወቱን፣ አሁን ከዚህ ከኮሮና በኋላ እቤት ውለው ከቀሩ በኋላ እንደው አንድ ቀን ከእንደዚህ ከአባቶች ጋር ሲጫወት አይ እኔስ የሚወስደኝ ባገኝ አንድ ጊዜ እንደው ዋዜማውን መጥቼ በቆምኩ የግንቦት ልደታ የሚወስደኝ ባገኝ ብለዋል። ማለትን ለእኛ ነገሩን። እስቲ ና ዘሪሁን እንደዚህ ብለው መምህርት አስካለና የኔታ ጽጌ ይባላሉ። የድጓ መምህር ናቸው። እሳቸውም እንደው የኔታ ተስፋን እንደው ከበረታችሁ ብታመጧቸው ሲል እነዚህ ጓደኞች አሉኝ ወንድሞች ያው መኪና ያላቸው እንዴት ነው እናምጣቸው ስለው አንድ መሳይ የሚባል ልጅ አለ። አረ ደስ ይለኛል እንሂድ እናምጣቸው አለ። ሄድን፣ ተኝተዋል። ቀሰቀስናቸው። እንሂድ ስንላቸው አረ የለም ግድ የለ እኔማ ግዳጄን ፈጽሜያለሁ፣ አገልግሎቴን ይኸው ይሄን ያህል እድሜ አገለገልኩ። አሁን አቅም የለኝም፣ እንደዚህ ተነስቶ የመሄድ አቅም የለኝም እና ምንም ከልቤ ምኞት የቀረብኝ የለም። አገልግሎቱን ነው ይኸው እድሜን ሙሉ እሷን ሳገለግል ነው የኖርኩት። ሌሎች ምኞቶች የነበሩት በዚህ የዛኔ በስልጣን ዘመኔ እነዚህ የሚሿሿውን የሻኩራ ያልከው አሁን እሱን እመኝ ነበር። ሌሎች ቦታዎች ላይ ሳይ ያንን አድርጌያለሁ። እነዚህ በረንዳው በግሪል የሚታጠሩ እሱንም እመኝ ነበር፣ እሱን አሳክቻለሁ። ሌላው ደግሞ ትልቁ ማጉያ የለንም ነበር።
ድምጽ ማጉያ።
አዎ ማጉያው እንዲኖረን እመኝ ነበረ በጣም። ያም በዘመኔ ተሳክቶልኛል። አሁን ወደ ፈጣሪ ከመሰናበት በስተቀር ምንም የቀረብኝ የለም። አገልግሎቱ አሁን ደግሞ ዘመኑ የእናንተ ነው፣ እናንተ እንደፈቀዳችሁ ብለው ይህን ያሉኝን አስታውሳለሁ እሳቸው።
ውድ ተመልካቾቻችን ቆይታ እያደረግን ያለነው ከሊቀ መዘምራን ዘሪሁን ወርቅነህ ጋር ነው። በልደታ ላይ ቤተክርስቲያን ላይ ከተነሱ ሊቃውንት መካከል እየዘከርን ነው ቆይታ እያደረግን ያለነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁንም የተወሰኑ ሊቃውንት ቀርተውናል። እነሱን እያዘከርን ቆይታ እናደርጋለን። እስቲ የኔታ አሁን ደግሞ ስለ መላከ ስብሐት የኔታ ተስፋ መርሻ ነግሮናል። የእሳቸው ጓደኛ የሆኑ ደግሞ በአቋቋሙ በጣም ታዋቂ የነበሩ ሊቀ መዘምራን ሐዲስ ልሳኑ አሉና እስቲ ስለሳቸው ደግሞ በመቀጠል እንሂድ።
እሺ፣ ሊቀ ጠበብት ወይም ወሊቀ መዘምራን የኔታ ሐዲስ ልሳኑ ሙሉ ስማቸው ሐዲስ ልሳኑ ውብነህ ይባላል። ከአባታቸው ከአቶ ልሳኑ ውብነህና ከእናታቸው ብርሃን ያየው ጥር 12 ቀን 1924 ዓመተ ምህረት ጎንደር በጉና ቅዱስ ሚካኤል በተባለ ቦታ ነው የተወለዱት፣ ደብሩ ማለት ነው። እና ያው ባህል ስለሆነ ዘመኑን የዋጀ ስለሆነ ሁላችንም ተወልደን ባለንበት ቦታ ትምህርት እንደምንጀምረው ሁሉ ያው እነዚህ ተራ የትምህርት ዘመናት አልፈው ትልቁ ታሪካቸው በዚያ በጎንደርም ከትልልቅ መምህራን ቢማሩም በዋናነት ጎላ ብሎ የሚጠቀሰው እዚህ አዲስ አበባ በዓታ ከነበሩት ከየኔታ ጥሩነህ ነው።
ጥሩነህ የተክሌ መምህር ማለት ነው።
እና የኔታ ጥሩነህ ልጅ ናቸው። ብዙውን ቀለም ያስቀሩት ከየኔታ ጥሩነህ ነው። ሊቀ መዘምራን ሐዲስ ልሳኑ ይበልጥ በጣም የሚገልጻቸው እሳቸውን ምንድን ነው፣ በመምህሮቻቸው በጣም የተወደዱ ናቸው። በመምህሮቻቸው አንድ ሁለት ሶስት አራት ብሎ መጥቀስ ሁሉ በሚቻል ደረጃ ማለት ነው። አሁን ለምሳሌ የኔታ ጥሩነህ በጣም ነው የሚወዷቸው። ለእኔም ነግረውኛል። እንደዚህ በአንድ ብዙ ጊዜ ተገናኝተን እንደዚህ የማህበር ቀለም እንደዚህ ሲያሰሙን አንዳንድ ጊዜ ስንጠይቃቸው እንደዚህ አንዳንድ በዓላት በሆኑ ጊዜ እና አንደበታቸው ደግሞ ተሰምቶ ተሰምቶ አይጠገብም። በእውነት አሁን እሳቸው እንደዚህ እኛ እንኳን ወደ ማህሌት ሳንገባ በዚያ በዙሪያው ተኝተን እንደዚህ ዝማሜውን ሲያደርሱ፣ ሲወርቡ፣ ሲጸነጽሉ ብትሰማቸው ልብን ነው የሚመስጠው። እና ያቺ አንደበታቸው ደግሞ በልጅነት ብቻ አይደለም፣ ከልጅነት እስከ እርግና ደረጃ አሁን ቆመው እንኳን ማገልገል በማይችሉበት ሰዓት ከቤተ ክርስቲያን መቅረት አይወዱም። ቁጭ ብለው እዚያው ድምፅ በገት ሰጥቷቸው ቁጭ ብለው እንኳን ይዘማሉ። እና አንደበታቸው እንዲች ተብላ አትለወጥም የእሳቸው። እና አብዛኛውን ትምህርት ዝግጅታቸው ያው በአቋቋሙ ነው። በቅኔውም ትልቅ ድርሻ ያላቸው ናቸው። ዝማሬ መዋሥዕትም በቃ በሁሉም ቃለ እግዚአብሔር አሉበት። ይበልጥ ደግሞ አንደበታቸው እና በመምህራኖቻቸው መወደዳቸው ይህንን የሚያስረዳው ምንድን ነው? አሁን በዚህ ካሳንችስ ቤተሰብ መስርተው የሚኖሩት ካሳንችስ ነው እና ቤታቸው እኛም ቤተኛ ነን። ልጆች ወልደው ድረው ኩለው በደንብ ለማዕረግ የደረሱ ልጆች አሏቸው። እና ያቺ ያሉባት ካሳንቺስ ያለች ቦታ መምህራቸው እጅግ ይወዷቸው ስለነበረ ከቦታቸው ከፍለው ሰጥተዋቸው እዚች ላይ ሁንና ስራ ብለው እና እሳቸው መላከ ብርሃን ተብለው ወደ ቢቸና ተሹመው ሲሄዱ አለቃ ጥሩነህ ይህን ጉባኤ እንዲይዙ የተደረጉት እሳቸው ናቸው። አለቃ ጥሩነህ የኔን ቀለም ያስቀረ አያዲስ ነው።
ባታ ወንበር።
አዎ። እና ያንን ብለው እዛ ሁነው እዚያች ቦታ ላይ ያው ትዳር ስለነበራቸው እዛች ካሳንቺስ እየተመላለሱ ያገለገሉ የነበሩ እሳቸው ናቸው። እንግዲህ ካሉት ከተማሪዎች ተመርጠው ማለት ነው። የኔታ ሐዲስ ልሳኑ እና በጣም ትልቅ ሰው ናቸው። ብዙ ቦታ አገልግሎት ሰጥተዋል። አሁን ለምሳሌ የትምህርት ደረጃቸውን ራሱ እንደው ያስረዳልኛል ብዬ እኔ እንኳን በነበርኩበት ጊዜ ለመጀመሪያ ጊዜ ማኅደረ ስብሐት በእኛ እድሜ በመስቀል አደባባይ ዋዜማውን የማስተናገድ እድል ሲሰጣት ያንን ጉባኤውን እሳቸው የማህበር ቀለም እያሰሙ ነበረ የኔታ ሐዲስ። እና እሳቸውን እያደመጥን እያለ በወቅቱ ደግሞ በዚያ ዓመት እልቅና ተሹሞ የመጡት ታላቁ ሊቅ አለቃ የማነ ብርሃን ይባላሉ። እሳቸው መጡ። ስመጥር ሊቅ ናቸው። እሳቸውም በኋላ እስቲ ልጎብኝ ብለው ጥናቱን check ሊያደርጉ መጡ። ሲመጡ ሁሉም እጅ ነስቶ ተቀበላቸውና የኔታ ሐዲስም ወደ ቦታቸው ቁጭ አሉ። ሙያቸውን ስለሚያውቁ ቁጭ አሉ። በኋላ እስቲ አሰሙን እንጂ እንዴት ነው እያላችሁ፣ እንዴት እያላችሁ ነው፣ እንዴት እየሄደላችሁ ነው? ከተነጋገሩ በኋላ አያ ሐዲስም ቁጭ አሉና ግድ የለም ግድ የለም እሳቸው ያሰሙን አሉ። በኋላ ማህበሩ ሁሉ ተነስቶ በሉ አመ መድቃህን ያሰሙን ይሏቸዋል። በኋላ ኧረ የለም በሉ እንጂ በሉ እንጂ አላስተዋሉም ማን ማን እንዳለ። ያው እንግዲህ የማህበሩ በእልቅና የተሾሙ ናቸው። ብዙም መተያየቱ የለም። ያው እንደመጡ መድረክ ላይ ነው የተቀበሉት። እዛ መድረኩ ላይ መቀበሉ ላይ ደግሞ የኔታ ሐዲስ ብዙም እንደዚህ እንትን የላቸውም። እንደዚህ ወደ መድረክ ምን አገልግሎታቸውን አገልግለው ወደ ቤት ነው። እና በኋላ እሺ አሉና መቋሚያውን ተቀብለው አለቃ የማነ ብርሃን አሎን እንዲህ ዞር ሲሉ የኔታ ሐዲስ ቁጭ ብሎ እንደዚህ ይሄ አያ ሐዲስ አይደለም አሉ እሳቸው። አዎ ሲሏቸው ኧረ ኧረ እንደው እሱ ተቀምጦ እኔ ዝማሜ ዘማለሁ? የለም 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 አሉና ተመለሱ። በኋላ በስንት ግልግል የለም የጀመሩትን ይጨርሱ እንደ ያሰሙን እንጂ ምናምን የለም። አያ ሐዲስ እኮ ሁላችን ጉብል ሆነን ንጉሱ ፊት ዝማሜ ዘሞ ካባ የተሸለመ እኮ ነው። እና የለም እሱ እያለ አይ የለም እርሶ ያሰሙን ብለው እሳቸውም ተነስተው ለምነው ከእንደገና ያንን የማህበር ቀለም አሰምተውናል። ማለት የማነ ብርሃን ማለት ነው። እና ዋናው የዛ የማህበሩ መሪ የደብሩ ያቋቋም መምህርም የኔታ ሐዲስ ነበሩ። እንደው እውቀታቸውን እና ታዋቂነታቸውን እቺ ትገልጻለች ብዬ ነው። እና በበዓታ፣ በቅዱስ ዑራኤል፣ በተለያዩ አድባራት የራሳቸው የሚቆሙበት ቦታ አላቸው።
ሲሄዱ እንኳን ተነጥፎላቸው ምንጣፍ ካለቃው ጎን ነው የሚቆሙት። የኔታ ሐዲስ ልሳኑ ያው እንግዲህ ይሄን
በዚሁ አያይዘን ግን አለቃ ቀለመወርቅም መቋሚያ እንደሸለማቸው
ሰምቻለሁ። አዎ፣ እንመጣለን ወደሱ። ያው ክብራቸውን ልግለጥ ብዬ ነው። ልክ ነው። አሁን ምንድን ነው ቃለ እግዚአብሔር የቀጸሉት አሁን የኔታ ጥሩነህ መምህር አለቃ ቀለመወርቅ ናቸው። ከአለቃ ቀለመወርቅም ግን አልቀረባቸውም። የኔታ ሐዲስ አለቃ ቀለመወርቅም ጋር ቀጽለዋል። በኋላ እንደውም አንድ ጊዜ አሁን በደብራችን አሉ ትልቅ አረጋዊ ናቸው፣ መሪጌታ ተሾመ ይባላሉ። እና እንደዚህ ነገረ የኔታ ሐዲስን ነገር አንስተን እየተጨዋወትን ኧረ እንዲህ እንዲህ አይነት ታሪክ እኮ አለ ብሎ የነገሩኝን አጫውትሃለሁ። እና ምንድን ነው እሳቸው ጋር እንግዲህ ቀጽለዋል ብያለሁ። መልእክተኛ ይልኩባቸዋል። የኔታ ቀለመወርቅ እዚህ ስላሴ መጥተው አየ ሐዲስ በዚህን ያህል ሰዓት በዚህ ቀን እንገናኝ ብለው መልእክተኛ ላኩባቸው። አሁን እሺ ብለው የኔታ ሐዲስ ተነስተው ስላሴ ሲሄዱ በሰዓቱ ተገናኙ። የብር መቋሚያ ይዘዋል። አለቃ ቀለመወርቅ ሲገናኙ ሰላም ተባባሉ። እሳቸውም እጅ ነስቶ እንደዚህ ብለው አቤት የኔታ ምን ልታዘዝ ሲሏቸው እስቲ በል ቦታ እንምረጥና አንዱ ቦታውና ጠፈራቱን አሰማኝ ይሏቸዋል። እሺ ይሉና በኋላ ያንን ሰባቱን ጠፈራት እንግዲህ ዘሩም ብዙ ነው። ያንን እንደው ሰተት አድርገው ይወጡላቸዋል። በኋላ ሲላቸው ደስ አላቸውና በል ይህን የዘመምክበትን መቋሚያ የብር መቋሚያን ያዙት ለአንተ ሰጥቻለሁ፣ ማስታወሻ የሆነ ይሏቸዋል። እሺ ብለው ጉልበት ስመው ያው አለቃ ቀለመወርቅን ይሸኙና ቤታቸው ካደረሱ በኋላ ተሰናብተው ሲወጡ ያችን መቋሚያ አስቀምጠው ተነስተው ይወጣሉ። በኋላ ሲያዩ አያ ሐዲስ ይህን መቋሚያ እኮ ሸልሜሃለሁ፣ እንደው ጸናጽሉ ካባና ቀሚሱ ቀረብኝ ብለህ ነው
አኩርፈህ ነው
አሏቸው። በኋላ ሲላቸው አረ የኔታ ብችልስ አቅም የሌለኝ ሆኖ ነው እንጂ እኔ ነበርኩ እንጂ ማድረግ የነበረብኝ፣ ይህን ሁሉ ቀለም አሸክመው ለቀውኝ እኔ እንዴት የእርስዎን ወስዳለሁ ብለው እንደዚህ በትህትና ተለያይተዋል የሚል ነገር እኚህ መርጌታ ተሾመ የሚባሉት አጫውቶኛል። እና ይገርምሃል በዚህ መሀል እኚህ መርጌታ ተሾመ ያልኩ በሞቱ ጊዜ የክርስትና ስማቸው ወልደ ስላሴ ነው። የኔታ ሐዲስ ደግሞ እዚህ ፒያሳ ጊዮርጊስ የኔታ ገቤ ይባላሉ። የኔታ ገቤ የሚባሉ ትልቅ መምህር ነበሩ። እና እኚህ መርጌታ ተሾመ እንትን እያሉ እዚህ እኮ ሁለቱ ምሁራን እኮ ጠፈረ ጽድቅን የሚዘሙ ናቸው፣ ዝም ብሎ ቀላል እንዳይመስሉ እያሉ ያደንቋቸው ነበር። እና ሁለቱም አሁን በሞተ ስጋ ተወስደዋል። እና ምን ብዬ ተቀኘው ብለው አሉ መሰለ። እኛንኛው ኃይለ ማርያም ነው ስማቸው የፒያሳ ጊዮርጊሱ፣ እኚኛው ወልደ ስላሴ ነው። ኃይለ ማርያም ሊቅ ወወልደ ስላሴ ዘተድላ፣ ኃይለ ማርያም ሊቅ ወወልደ ስላሴ ዘተድላ ይትዋነዩ እንከ በጠፈረ ጽድቅ ኳሄላ ብሎ አየው። ያ እንግዲህ ዝማሜ አይደለም ጥንግ በእንትን እንደምትጫወተው ልክ እንደዚህ ይጫወቱበት እንግዲህ ይጫወቱበት ጀመረ የሚል እና እንዲህ አይነት አበርክቶ አላቸው። አያ ሐዲስ በጣም ትልቅ ሰው ናቸው። ሌላ ደግሞ ሁለተኛ ገጠመኝ ያው ራሴ ባለሁበት ነው። ብዙ ጊዜ የመነጋገሩ እድል አለኝ ከየኔታ ጋር። እንደውም እሳቸው ያበረታቱን ነበር፣ የኛ ስንፍና ነው እንጂ ቀጽሉ ቃለ እግዚአብሔር ይሉን ነበር። እና አንድ ጊዜ እርገት ያው እኛ መድኃኔዓለም ቅድም አንስተናል። መድኃኔዓለም ከተተከለ በኋላ ሁለቱ ልደታና መድኃኔዓለም ከተገኙ በኋላ ያው ሰራተኛውም ሰፍቶ የታችኛውም ወደ ላይ የላይኛውም ወደ ታች በአንድ ከሆነ በኋላ ስፋት ስላለው አገልግሎቱ አሁን በአብይ ጾም እዛ ስርዓተ የሚቆም ከሆነ ሰዓታት መድኃኔዓለም ነው የሚቆመው። እንደዚህ መድኃኔዓለም ማህሌት ካለ ሰዓታት ደግሞ ልደታ ይደረጋል። እና አንድ ጊዜ የእርገት ታቦቱ ሶስት ጊዜ ዞሮ ሲመለስ አቡነ ቶማስ አሁን አርፈዋል መሰለኝ እሳቸውም ጥንት በልጅነቴ ልደታ ነበርኩ ይላሉ አቡነ ቶማስ እና በጣም ይወዱታል ቦታውና የክብር ወንበር ተዘጋጅቶላቸው በዛው ቆሞ ታቦቱ ቆሞ ያው ካህናቱ ለማሸብሸብ ቀርበው ያው እኛም አለን እናዳምቃለን እዛው በስር ሆነን በኋላ እቺ እንትን የእስመ ለዓለሙን ያው ጾሙ አፋን አመላለስ እሳቸው እቺ ድምፅ ማጉያ ይዘንላቸው አንትሙሰን ይላሉ እና አንትሙሰን ሲሉ አንትሙሰ ነው እንግዲህ አሁን በወንበሩ ብዙዎች ሊቃውንት የሚሉት እና እሳቸው ግን አንት ሙሰ ንበሩ ሀገረ ኢየሩሳሌም አንተ ሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብ ሱሃ ለአርያም እስከ ትለብ ሱሃ ኃይለ ማርያም ብለው ይህችን ብለው ሲጨርሱ እንደውም አቡነ ቶማስ ዞር አሉና እንደዚህ በጣታቸው እኔን ጠቀሱኝ። አቤት ስላቸው ጎንበስ እንደዚህ በርከክ ብዬ አቤት አባታችን ስላቸው አንተ እንደው ማን ነው ስማቸው እኛ አሉ። ሊቀ መዘምራን ሐዲስ ይባላሉ፣ የቦታው ሊቀ ጠበብት ናቸው አልኳቸው። ኧረ እንደው አፈር ልብላለሁት እናትዬ፣ እንደው አሁን ይሄም አንደበት አፈር ይበለዋል አሉ። እና ተደንቋቸውን እኔም ሳደንቆ እኖራለሁ። እና ይህን ይመስላሉ በጥቂቱ።
ያው የንታ ከማይታለፈው ከእሳቸው ነገር ልደታ ላይ ቅንዋት እንዲዘም የሚያደርጉት እሳቸው ናቸው የሚል ነገር ሰምቻለሁ። እና አገልግሎቱም እንዲሁ ሰፋ ብሎ እንዲገለገል በጣም አሻራ ያላቸው ቅንዋቱ እንዲዘመም ያደረጉት እሳቸው ናቸው ይባላል። እና ስለሱ ይንገሩና ወደ ቀጣዩ እንሄዳለን።
አዎ እሱ እንግዲህ ያው ልደታ በፊት ያው እንግዲህ ስብሐተ ነግሁ አይቀርም፣ ግን እንደዚህ ጾመ ድጓው በስፋት ወንበሩን በጠበቀ ደረጃ አይከናወንም። ይሄን ሲሉ የሰማሁት አንተም interview አድርጋችኋል። በተለይ ሊቀ መዘምራን ዜና እሳቸው ቢገልጹት ይሄን በደንብ አስፋፍተው የመግለጽ አቆሙም የሙያውን ባለቤት የሁሉም ስለሆኑ እሳቸው ይገልጹት ነበር። ያው በእኔ በንዑሱ አንደበት እንግዲህ እንደሚቻለኝ ይገልጻሉ። እሳቸውን ወደዚህ ያመጣቸው ቀድሞ ጓዳቸው ናቸው። መላከ አርያም ተስፋ፣ መላከ ስብሐት ተስፋ የትምህርት ቤት ጓዳቸው ናቸው። የእንተ ሐዲስ ልሳኑ እዛ ነው ጎንደር አብረው ተምረዋል። እዚህ አዲስ አበባ ከመጡ በኋላ እንደውም ራሳቸው መላከ ስብሐት ተስፋ ነግረውኛል። አያዲስን ወደ ልደታ ለማምጣት እፈልግ ነበር እና የዛን ጊዜ ጎበዝ የሰበካ ጉባኤ ሊቀመንበር ነበሩ፣ አብረው ስራቸውን የሚያግዟቸው መላከ ስብሐት ተስፋን እና አቶ ደጀኑ ይባላሉ። እንደው አንድ የተማረ ሰው ነበር ወደዚህ ብናመጣው እያልኩ ሁሌ ሳሳስባቸው እንግዲህ ወይ አንዱን ዘመዱን ሊያመጣ ነው ብለው ነው መሰለኝ ብዙም ችላ ይሉኛል አሉ። በኋላ ቤተ ክህነት እንደዚህ ፓትርያርኩ ጋር ስብሰባ ሲኖር ስራ አስኪያጁ የዛኔ አበባው ይግዛው ነበሩ፣ ሊቀ መምህራን አበባው ይግዛው። እስቲ ጋሽ ያዛለም አሁን በቅርብ አርፏል፣ እኛ ጋር የነበረው ወደፊት ጊዜ ካለን እናዘክረዋለን እና መዘምር እስኪ ለዚህ ጉባኤ እንደው አንድ ሁለት ቃል እግዚአብሔር አሰማን ይላል። በኋላ ሲለው እሱ ደግሞ ኧረ እኔ እንዴት ብዬ በየስብሰባው እንዴት እንደዚህ ትለኛለህ ብሎ ፈቃደኛ አልሆነም። በኋላ እስቲ አባቶች ካላችሁት አባቶች እባካችሁ ቃለ እግዚአብሔር የሚያሰማን ሲባል እሳቸው የዛኔ ኡራኤል ነበሩ መሰለኝ። ኮልፌም አስተምረዋል። ከእንትን ወጥተው ከበዓታ ወጥተው ወደ ኮልፌ ሄዱት። ከዚያ ኡራኤልም አስተምረዋል እና ኡራኤልም ነበሩ እና እዛ ነበሩ አሉ። በኋላ ተነሱና አንዲት ያሰሙን በኋላ ደግሞ እንደዚህ ወረቡን ሲገቡት እኚህ አቶ ደጀን የተባሉት አብረው ሂደው ነበር። ያው እንኳን አደረሰዎት ለማለት አንተ እንዴት አድርጎ አለው እባክህ ሲለው እኔስ ታዲያ ብናመጣው ያልኩት ሊቅ ይሄ አይደል እንዴ? ይሄ ነው እንዴ? ይሄንንስ እናመጣዋለን ብለው አመጧቸው። ከዚያ በኋላ ግን አገልግሎታችን በስፋት መከናወን የጀመረው ሁላችንም ጾመ ድጓችንን ይዘን መቅረብ ጀመረን ብሎ ሲያወራ የሰማሁት ከራሱ ከሊቀ መዘምራን ዜና ሲራክ ነው። እና በስፋት ከዚያ በኋላ ግን ትልልቅ አባቶች ነበሩ። አሁን ለምሳሌ የአጫብር እንትኑ ዜማ ነበረ፣ እነ የኔታ ታምሩ የሚባሉ ትልልቅ አባቶች ነበሩ። መርጌታ መክብብ የሚባል ነበረ። አሁን ርዕሰ ደብር አሰሙ ወራሪስ አሁንም አሉ እዚህ። እነዛ ሁለቱ ግን በሞት ተለይተዋል። እነሱ ራሱ እኛ አጫበሬው ራሱ ድጓውን ወደ ቤተልሔም እዚህ ቀይረው እንደገና ይሄን ቅንዋቱን ሁሉ እነዚህ ዝማሜዎቹን ሲያጠኑ በእኛ እድሜ እኛ ራሳችን እያየን እስከ 3 ሰዓት ድረስ ስብሐተ እግዚአብሔሩን ያደርሱና 3 ሰዓት ላይ ወጥተው 4 ሰዓት ላይ ተመልሰው ገብተው አገልግሎት ይሰጡ ነበር። እስከዚያ ከ4 ሰዓት በኋላ የምትባለውን እስከ 6 ሰዓት በኋላ እሳቸው በዝማሜ ያሳዩአቸዋል። እነሱ ያችን ያዩትን ገብተው ወደ አገልግሎት ያውሏት ነበር እና ይሄን ራሴም በአካል ነበርኩ። የበለጠ ግን ሙያውን ሊቀ መዘምራን ዜና ሲራክ ቢተርከው በጣም መልካም ነበር እና ይሄን አስታውሳለሁ።
እሺ፣ የንታ ሐዲስ ከሚታወቁባቸው ቀለሞች ወይ ቅኔዎች ካለ ቢነግሩኝ።
ቅኔዎቹን አሁን የኔ ስንፍና ነው፣ ማዘጋጀት ነበረብኝ። አንድ ጊዜ ታመው እንደዚህ ማንም አልጠየቃቸውም እና እኔም ማስታወሳት ነበርኩ በደንብ። የመጀመሪያዋን ቤት ብዙም ያስኳት አይመስለኝም፣ ግን እንዳልጠየቋቸው የምታስረዳነች ምን እስከ ይእዜ ይቤሉ ጸላእት ይመውት ማእዜ ያሏት ነበረች። የሆነች ትንሽ ነገር እንደዚህ አዘጋጅተው ያችን እንኳን አልያስኳትም። ያው ለዝክረ ነገር እችው ትበቃለች።
እሺ የንታ፣ ያው የልደታ ሊቃውንት በጣም ሰፊ ናቸው፣ በጣም ብዙ ናቸው እና በአንድ ፕሮግራም እነሱን ሁሉ እናዳርሳለን ማለት አይቻልም። ግን ያው ቢያንስ እስቲ ለመጨረሻ ያክል እነሱን ጠቅለል ለማድረግ ቤቱ የፍቅር ቤት ነው፣ የአገልግሎት ቤት ነው የሚለው የሚያነሱት ነገር ረሶት የሚሉት ነገር ካለ እንትን እንበልና በሌላ ፕሮግራም ደግሞ እነዚህን ሊቃውንት በሰፊው እንዘክራለን፣ እንቀጥላለን። በአንድ ፕሮግራም የሚያልቁ ስላልሆኑ እና እስቲ በመጨረሻ የሚያስተላልፉት መልእክት ካለ እሱን እድሉን ልስጥ።
በመጨረሻ ምንድን ነው፣ አንደኛ ያው የማኅደረ ስብሐት ግዝፈትን እንደው በሌላ አይደለም በእኔ ማየት ይችላሉ። ለምን እኔ እንኳን ሰው ተብዬ ይኸው ለቃለ መጠይቅ ቀርቤ የቦታህን ነገር እስቲ አስረዳ፣ የአባቶችህን ነገር ተናገር ተብዬ ቀርቤ የለም እና እኔን በዚህ በንዑስ መጠን ወርዶ እኔን ያከበረ ያው ቦታው ቢሆን ነው እንጂ ገብቶሃል። እኔ እዚህ ድረስ የምባል ሰው አልነበርኩም። ሆኖም በአገልግሎቱ ላይ ፍቅር አለ በሚባለው በትልቅ ቦታ ፍቅር ያለበት ነው። ምክንያቱም አንተ ልደታ ላይ ናና ቃለ እግዚአብሔር ያዝ እንጂ ይሄን ካልሞላ ይሄን አትልም የምትባል የያዝካትን ተናግረህ መውጣት ትችላለህ። ልደታ ላይ ገብተህ ቃለ እግዚአብሔር ለመጋበዝ ቃለ እግዚአብሔር ለመስጠት ስስት የለበትም ቦታው። የበለጠ ደግሞ ፍቅሩን የሚገልጸው አንድ አጋጣሚ ልንገር። አሁን ከ3 ዓመት ከ4 ዓመት ወዲህ ነው የሰኔ ማርያም ቆመን እኔ እንደዚህ ሴቷ ልጄ ተወልዳለች፣ ደስ ብሎኝ በሶስተኛው ቀን በ17 ነው የተወለደችው። በ21 በቃ ማህሌቱን ደስም ስላለኝ እዛ ማህሌቱ ላይ ሆኜ ይኸው እንትን ነው አመት ታነጽ ነች የተቃኘችው። በኋላ በል ቃኝ አሉኝ እና ሊቃውንቱ እኔ ቃኘው። በኋላ እየተጸነጸለ እያለ ሲመረገድ በኋላ መመለሻዋ ታች ያለችው
ይትባረክ እግዚአብሔር።
ይትባረክ እግዚአብሔር የምትለዋ ላይ እዛ ማንሻ ነች። ይትባረክ እግዚአብሔር ይላል። እንግዲህ አሁን እኔ እንደዚህ የነበርኩበት ርዕሰ ደብር ሰሎሞን የሚባላሉ ሁለት ርዕሰ ደብሮች እንደዚህ በጣም ብዙ ሊቃውንት አሉ። እንደዚህ እነ መምህር መንግስተ ስላሴ በላይ ይባላሉ። እንደዚህ ቆመነ። በፊት ለፊት ደግሞ እነ ርዕሰ ደብር አሰሙ ምናምን አለ። በኋላ ሁለቱ ተለያይቷል። እንግዲህ እኛ አድማጭ ነን ያሉትን ከመከተል ውጭ። በኋላ ደግሞ በፊት ለፊት ይትባረክ እግዚአብሔር። አሁን እንግዲህ ይሄ እግዚአብሔር ይላሉ እነዚህ ጠቅልለው ነው። እነዚህ አብሄ ይላሉ። በኋላ እንግዲህ አሁን ምንድነው ጨዋታውን ምን ያህል መግባባቱ እንዳለ ምን ያህል ፍቅሩ እንዳለ የሚገልጽ ስለመሰለኝ ነው። ምንም ነውር የለውም። በኋላ እኔ ነኝ እንደውም እዚህ ርዕሰ ደብር ሰሎሞን የሚባሉት እንደው ምን አለ በእግዚአብሔር እንኳን አትስማሙ፣ ምን አለ በእግዚአብሔር እንኳን ብትስማሙ ስላቸው፣ ኧረ አይ ዘርዬ እኛ እኮ አይደለንም እነ ጋሽ ያሰሙ ናቸው ብሔር እየቆጠሩ ብለው ያንን ነገር እንግዲህ ልዩነታቸውን በፍቅር ይኸውልህ እንግዲህ በሚያስቅ ነገር ነው በጨዋታ ነው የሚመልሱና እስከዚህ ድረስ ነው። እኛም ቢሆን እንግዲህ የታወቀ ነው። እናንተም ልታውቁኝ የቻላችሁት ያው ባለችው በትንሽዬ በያዝናት ነገር ኑ በሉ እያሉ ስለሚያቀራርቡ ነው። ያው ትልቅ ፍቅር ያለበት ቦታ ነው። ይሄ ዲያቆን ነው፣ ይሄ ከዚህ ጉባኤ ቤት አልወጣም፣ ይሄ ከዚህ የለም ማለት ትችላለህ በል ነው። እንደዚህ ክልከላ የለበትም እና እውነተ ማህደረ ስብሐት ነች ልደታ። ትክክልም ስሟ ስመ ስሙ ይመርሆ አበ ግብሩ እንደሚለው እውነትም ስሟ ወደ ስራው ስራውም ወደ አዎ እና ትክክለኛ ማህደረ ስብሐት ነች ልደታ። እና ልደታ ከብዙ በጥቂቱ እንግዲህ በእኔ በንዑሱ አንደበት ይህችን ትመስላለች።
ውድ ተመልካቾቻችን የዛሬው መርሃ ግብራችን ይህን ይመስል ነበር። መምህራችንን ሌላ ጊዜ ጋብዘን እንዲሁ የልደታ ሊቃውንትን እያዘከርን እንደምንጋብዛቸው ቃል እየገባንላችሁ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ መርሃ ግብር በሌላ እንግዳ እስክንገናኝ ድረስ ቸር ቆዩልን። ሀሳብ አስተያየት ካላችሁ በ comment ላይ ብጽፉልን ይደርሰናል። ቸር ቆዩልን።